በአንድ ኢኮኖሚ ውስጥ ካሉ ቁልፍ ተግባራት መካከል ገቢ ወሳኙ ነው። በኢኮኖሚ ውስጥ የሚመነጨውን ገቢ ደግሞ በአግባቡ መሰብሰብ ሌላኛው ቁልፍ ተግባር ይሆናል። የኢትዮጵያ የታክስ ስርዓት በፈቃደኝነት ላይ የተመሰረተ መሆኑ በግብር ከፋዮች ላይ የኔነት ስሜትን የሚፈጥር እንደሆነ ራሳቸው ግብር ከፋዮቹ ያነሳሉ።
እንደ ሀገር የምትቆምበት አንዱ pillar ቢኖር የገቢ አሰባሰቧ ነው። ገቢ ከምታመነጨው ገቢ ነው እንደ ሀገር የምትቆም ነው እና የገቢ ማሰባሰብ ስራ ለሀገር ትልቅ ወሳኝና ቀጣይም ኢኮኖሚዋን የምታዘምንበት፣ ስራዎቿን የምትሰራበት፣ ህዝቦቿን የምትመግብበት pillar ስለሆነ ዋና ምሰሶ ነው ብሎ መውሰድ ይቻላል።
በታማኝነት ግብር መክፈል ለራስ ነው። ስለዚህ ታማኝነት ደግሞ ከራስ ይጀምራል እና ከራሳችን ስለሚጀምር የትኛውንም ግብር በታማኝነት በምንከፍልበት ጊዜ return ኑ ደግሞ ራሳችንን የምንጠቀመውና ሁሉም ሰው ያገኘውን መክፈል ግዴታ ነው ብዬ ነው የማስበው።
የገቢዎች ሚኒስቴርም በተለይ የግብር ስርዓቱን በማሻሻል ሀገር ተገቢውን ጥቅም እንድታገኝ ለማስቻል የተለያዩ ተግባራትን እያከናወነ ስለመሆኑ ያነሳል። በዚህም በተጠናቀቀው የ2016 በጀት ዓመት የእቅዱን 96% ማሳካት መቻሉን ነው የገቢዎች ሚኒስትሯ አይናለም ንጉሴ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ የገለጹት።
በአመቱ ወደ 529 ቢሊዮን ለመሰብሰብ ነበር እቅድ ይዘን ወደ ስራ የገባነው። አፈጻጸማችን 512 ቢሊዮን ወይም ደግሞ 96% ሆኖ በጀት ዓመቱን አጠናቀናል ማለት። በጥቅሉ ሲታይ ያለፉት ዓመታት አፈጻጸም ከእቅድ አንጻር ስንመዝን progressive የሆነ፣ በየዓመቱ እድገት እያስመዘገበ የመጣ መሆኑን እንደ ተቋም recognize የምናደርገው ጉዳይ ነው። ነገር ግን ከመንግስት የልማት ፋይናንስ ፍላጎት አንጻር እንደዚሁም ደግሞ የኢትዮጵያ ኢኮኖሚ እድገት፣ ጠቅላላ ኢኮኖሚ እድገት አንጻር ሲታይ በታክስ መልክ እየተሰበሰበ ያለውና ለልማት እየዋለ ያለው የፋይናንስ መጠን በእጅጉ ሊሻሻል የሚገባው እንደሆነ ማንሳት ይቻላል።
በታክስ መረብ ውስጥ ታቅፈው የሚንቀሳቀሱ ግብር ከፋዮች መንግስት በግብር ከፋዮች ዘንድ የሚቀርቡ ጥያቄዎችን ለመመለስና የተሻለ ገቢን ለመሰብሰብ የሚያስችሉ ስርዓቶችን መዘርጋት ላይ ሊሰራ እንደሚገባም ሀሳባቸውን አካፍለውናል።
ለምሳሌ manufacturing ኡን በ manufacturing sector ያለውን አንድ ቦታ በ manufacturing ደረጃ ያለውን discuss ማድረግ፣ ምንድነው root cause የሚለውን ነገር ማየት፣ በ service አቅጣጫና እንደየ manufacture እንደየ ሴክተሩ እንደየ ባህሪው detail discussion ቢኖረው ሁሉም ድርጅት የራሱን ችግር ያወጣል። ከዛ ውስጥ የሚጠቅመውን ነገር ወስዶ ወደ እንደ ስምምነት፣ እንደ ሕግና እንደ ደንብ፣ እንደ circular እየተደረገ ቢመጣ ወደ effective ይሆናል ብዬ አስባለሁ።
ሁሉም ግብር ከፋይ የሚከፍልበት ስርዓት መዘርጋት አለበት ብዬ አስባለሁ። ማበረታቻዎች በስርዓት በስፋት በሚሰጡበት ሰዓት ሁሉም ግብር ከፋይ ወደ ስርዓቱ የሚገባበት ሁኔታ መፍጠር ይቻላል ብዬ አስባለሁ እና በዋናነት እንደ ሀገር አብዛኛው ማህበረሰብ ግብር መክፈል እንዳለበት ያምናል። ነገር ግን የፍትሐዊነቱ ጉዳዩ ላይ ነው ጥያቄ የሚያነሳው እና ይህ ፍትሐዊነትን ለማረጋገጥ የሚሰሩ ስራዎች ደግሞ አሁን ላይ የመጡ ያሉ ለውጦች የተሻለ ነገር እያመጡ ይሄዳሉ ብዬ አስባለሁ።
በግብር አሰባሰብ ውስጥ ከሚነሱ ጉዳዮች መካከል በታማኝነት ግብራቸውን የሚከፍሉ እንዳሉ ሁሉ በታክስ ስወራና ማጭበርበር ውስጥ የሚሳተፉት ላይ መንግስት ተገቢውን እርምጃ መውሰዱን አጠናክሮ እንደሚቀጥል ነው የሚያነሱት የገቢዎች ሚኒስትሯ አይናለም ንጉሴ።
ከብዙ ኢኮኖሚ analysis በኋላ የ2017 የገቢ እቅድ ትንሽ ከፍ ያለ ነው። ስለዚህ በታክስ አስተዳደሩ ያሉ ጉድለቶችን በመሰረታዊነት ሊያርም የሚችል የስራ ስምሪት እና የአመራር ስርዓት እንደምንተገብር፣ በታክስ አስተዳደሩ ውስጥ ደግሞ የታክስ base ሊሆኑ የሚችሉ የህግ ማሻሻያዎች ተደርገዋል። ለምሳሌ የቫት proclamation ማሻሻያ ተደርጓል። እሱንም ግብር ከፋዩ እንዲያውቀው ማድረግ፣ ከሌሎች የታክስ አይነቶች ለምሳሌ ከኤክሳይስም አኳያ የተለየ የክትትል፣ የ support፣ የ system ዝርጋታ ስራ እንደምንከተል ግብር ከፋዩን አስቀድሞ ማሳወቅ እና በዛ ስርዓት ውስጥ እንዲያልፉ ማድረግ ላይ ትኩረት አድርገን እንሰራለን። ስለዚህ ተቀራርቦ መስራትን በተመለከተ ሁልጊዜም የተቋሙ የስራ አካል ሆኖ የሚሰራ ነው። ይህ እንደተጠበቀ ሆኖ ደግሞ ግብር ከፋዮች ከታክስ authority ው ጋር በሚኖራቸው ግንኙነት የሚያነሷቸው የህግ ማብራሪያዎች ወይም ደግሞ በአገልግሎታችን ሳይደሰቱ ሲቀሩ የሚያነሷቸው ቅሬታዎች እንዲፈቱ ለማድረግ የሚያስችል አሰራር በተቋማችን አለ።
የገቢዎች ሚኒስቴር በአዲሱ የ2017 በጀት ዓመት የመጀመሪያው አንድ ወር የእቅዱን 99% ገቢ ማሳካቱን ለማወቅ ተችሏል።